ኢትዮጵያ ያለችበት ዘመንና አውሮፓ ያለበት ዘመን የተለያየ ይመስለኛል።
ከበሮ የማይታወቅበት አካባቢ ሄደ አይ ይሄ ከበሮ እንደዚህ ነው እያልክ በግድ አታስተምራቸው። ምንድን ነው እነሱ ያላቸው?
ከስልጣኔው ከምኑ ከምኑ በጣም የራቀ ነው።
ፌስቡክ ላይ ሰው ቢሰድባ አትሳደብም መልስ። ለምን?
አንድ ክርስቲያን እንደ ክርስቲያን እሴቶቼ እነዚህ ናቸው፣ ከነዚህ እሴቶች ፈቀቅ ማለት የለብኝም።
ለቤተክርስቲያን አገልግሎትም የምንመጠን ሰዎች አይደለንም። ለእግዚአብሔር ወንጌልም ስንሰማራ ብቁ ሆነን አይደለም።
Ideology፣ mindset፣ እነዚህ terminology ዎች እናውቃቸዋለን እና አገባባቸውስ እንዴት ነው?
የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህን ተራራ ተነስተህ ከዚህ ወደዛ ሂድ ብትል ይሄዳል።
ስለዚህ ኦርቶዶክሳዊ mindset ኡ የሚሆነው ልዕልናው እሳቤው ምንድን ነው? የአባቶቹ ተጋድሎ ማሰብ ነው።
ዓለምን ይጠየፋል ማለት ፍጥረታትን ይጠየፋል ማለት አይደለም።
ክቡራን ተመልካቾቻችን፣ ይህ ባሕረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ ሳምንታዊው አንክሮጦስ የተሰኘው መርሃ ግብሬ ነው። በዛሬው መርሃ ግብራችን እኛ ኦርቶዶክሳውያን ዓለምን በምን መነጽር ማየት ይጠበቅብናል፣ ዓለምን እንዴት እናያት የሚል ጥያቄዎችን ይዤ መጥቻለሁ። ለጥያቄዎቼ ማብራሪያ የሚሰጠን ወንድማችን ዲያቆን አቤኔዘር ነው። እርሱ ከኛ ጋር ቆይታ ያደርጋል። እናንተም አብራችሁ እንድትቆዩ ግብዣዬ ነው። መልካም ቆይታ ይሆንላችሁ። ወንድሜ እንኳን ደህና መጣ።
እንኳን ደህና ቆየ።
እንዴት አለ አቤል?
ሰላም፣ እግዚአብሔር ይመስገን።
ሁሉ ሰላም፣ እግዚአብሔር ይመስገን።
እንዴት
እንግዲህ ዛሬ መወያያ እንዲሆነን ብዬ ካሰብኳቸው ርዕሶች መካከል አንደኛው የሚሆነው ኦርቶዶክሳዊ ነጽሮተ ዓለም እንዴት አይነት መሆን አለበት የሚል ርዕስ ነው። ምናልባት ይሄ አንድ ኦርቶዶክሳዊ ዓለምን የሚያይበት መነጽሩ፣ ከዓለም ጋር የሚኖርበት መነጽሩ በዓለም ላይ ስላለ የተምታታ እንዳይሆንበት ማብራሪያ ይሆናል ብዬ ስላሰብኩኝ ነው። እባክህ ከዚህ እንጀምር እስቲ።
በጣም ጥሩ ርዕሰ ጉዳይ ነው። በጣም ሰፊ ነው። ያው እይታውም እጅግ በጣም ሰፋ ያለ ነው። ኦርቶዶክሳዊነት በራሱ ሲብራራ ሰፊ ጊዜ የሚጠይቅ ነገር ነው። በተለይ ያው ትርጉሙንም እንደምናውቀው ርቱዕነትን፣ ቀጥተኛነትን በደንብ አድርጎ የሚገልጽልን እሳቤ ወይም ደግሞ mindset ያለበት ነገር ነው እና ይሄ ኦርቶዶክሳዊነት በይበልጥ አተኩሮ የሚሰራው ከመንፈስ ቅዱስ ጋር ያለን ህብረት ነው። ስለዚህ ዓለም ላይ በጣም ብዙ ቤተ እምነቶች አሉ። ሃይማኖት ግን አንዲት ብቻ ናት። የይሁዳ መልእክት ላይ አንድ ጊዜ ለቅዱሳን ስለተሰጠች ሃይማኖት ትጋደሉ ዘንድ እለምናቸዋለሁ ይላል። ብዙ ጊዜ እኛ የምንሳሳተው፣ ሰዎችም ሲያወሩ የሚሳሳቱት ብዙ ሃይማኖቶች እንዳሉ አድርገው ነው የሚቆጥሩት። ግን ዓለም ላይ ያለችዋ አንዲቷ ርትዕት የሆነችዋ ሃይማኖት ኦርቶዶክስ ተዋሕዶ ነው። በእኛ ቤተክርስቲያን አስተምሮ ይህንን እናምናለን። ግን ብዙ የሆኑ ቤተ እምነቶች አሉ። አሕዛብ አሉ፣ ፕሮቴስታንት አሉ፣ ካቶሊክ አሉ፣ ፓጋን አሉ፣ የመሳሰሉት አሉ እና ሁሉም የየራሳቸው ideology የየራሳቸው ርዕዮተ ዓለም አላቸው። ርዕዮተ ዓለም እንግዲህ በባህል፣ በፖለቲካ፣ በመሳሰሉ ነገሮች ይቀያየራል። ምክንያቱም ለምሳሌ አሁን ያለው የፖለቲካ ፓርቲ ሲቀየር ሌላኛው ፖለቲካ ፓርቲ ባህል ላይ ተጽዕኖ ሊያሳድር ይችላል። ኢኮኖሚ ላይ ተጽዕኖ ሊያሳድር ይችላል። የሀገሪቱ አነዋወር ላይ ተጽዕኖ ሊያሳድር ይችላል። ይሄ ተቀያያሪ ነው። ኦርቶዶክሳዊ ርዕዮተ ዓለም ግን fixed ናት። ምንም የሚቀየር ነገር የለም። ምክንያቱም ሰዎች በራሳቸው fabricate የሚያደርጉት ነገር አይደለም። አንድ ጊዜ እግዚአብሔር ለቅዱሳን ለሚያምኑት፣ ለዛውም ሃይማኖት ማለት የተሰጠች አይደለች? ያችን የተሰጠችዋን ርትዕት የሆነችዋን ነገር ነው እንግዲህ በቅብብሎሽ እኛ ደረጃ ላይ የሚመጣው ማለት ነው። ስለዚህ ይሄ ኦርቶዶክሳዊነት እይታው በጣም ሰፊ ነው። ግን በእግዚአብሔር መነጽርነት፣ በቅዱሳን መነጽርነት በተለይ እኛ ቤተክርስቲያን ሶስት ነገሮች ላይ በደንብ አድርጋ ነው የምትሰራው። ቀኖናው አለ፣ ትውፊቷ አለ፣ ዶግማው አለ። ስለዚህ እነዚህን ሶስቱን አንድ ላይ አስተባብራ ነው ኦርቶዶክሳዊ እይታን ለምዕመናን ለክርስቲያኖች በደንብ አድርጋ የምታሰራጨው ማለት ነው። ብዙዎቻችን back and forth የምናበዛው ለምንድን ነው? ሃይማኖት የሚቀየር ይመስለናል። ለዛ ነው ጾሙ ላይ፣ ቅዳሴው ላይ ያለው liturgical service ኦች ላይ እያንዳንዱ ላይ comment out ማድረግ እንፈልጋለን። ይሄ የመጣው ምንድን ነው? ሌላውን ርዕዮተ ዓለም ወደ ቤተክርስቲያን ማምጣት ስለምንፈልግ ነው። እና እቺ ቤተክርስቲያን ርትዕት ናት። በተለይ አባ ጊዮርጊስ ዘጋስጫ ቅዳሴው ላይ ይላታል፣ ትክልት ይላታል። እመቤቴ ፍጽምት የሆነችውን ሃይማኖት በእኔ ዘንድ ታሳድሪብኝ ዘንድ እለምንሻለሁ ይላል። እና እቺን ሃይማኖት ነው እኛ እንግዲህ ርዕዮተ ዓለማችን በእግዚአብሔር ዘንድ ያለችዋን ሃይማኖት የተሰጠችውን ነው እኛ እንደ ideology አድርገን የምንከተለው ማለት ነው። ስለዚህ ርዕሰ ጉዳዩ በጣም ሰፊ ነው። እያንዳንዱን compare ለማድረግም ገና ነው፣ የሚመጥንን ነገር ስለሌለ ነው እንጂ ሃይማኖቱ በራሱ ኦርቶዶክሳዊነት እይታው እጅግ በጣም ሰፊ ነው። በእግዚአብሔር፣ በቅዱሳን፣ ቅድም እንዳልኩክ በ dogmatic እይታ ውስጥ የምናያቸው ነገሮች ናቸው በደንብ ተደርገው የሚገለጹት ማለት ነው።
ጥሩ። እንደው አቤኒ፣ አሁን ስንመለከተው አንድ ኦርቶዶክሳዊ በዓለም ላይ ነው የሚኖረው ብለን እናወራለን ነው ያለውን ነውና ዓለማዊነት በራሱ ምንድን ነው? እስቲ እንፍታቸው። ዓለማዊነት፣ secularism እያለን እናወራለን እና እስቲ የእነሱን ትርጉሞችን እንመልከታቸው።
ጥሩ፣ እንግዲህ መጣንና ዓለም ላይ ደረስን አይደል? ዓለማዊነትን ከማየታችን በፊት ጥሩ ዓለም ምንድን ነው የሚለውን በደንብ መረዳት ያስፈልጋል። ምክንያቱም derived from እየሆነ ነው፣ ተቀጽላ እየሄደ ነው የሚሄደው። እና ዓለምን በእኛ ቤተክርስቲያን አስተምሮ መጽሐፍ ቅዱስ ላይ በሁለት ነገር ነው የሚተረጎሙ። የመጀመሪያው ፍጥረት በራሱ ዓለም ይባላል። እግዚአብሔር አምላክ የፈጠረው ይሄ ዓለም፣ ይሄ ፍጥረት ሁሉም ዓለም ተብሎ ነው የሚገለጸው ማለት ነው። ስለዚህ ኮስሞ እንላለን፣ ውብ የሆኖች የእግዚአብሔር ድንቅ የሆኑ ፍጥረታትን ዓለም ብላ ቤተክርስቲያን ትገልጻለች ማለት ነው። እዚች ዓለም ውስጥ በጣም ያለው interaction ከእግዚአብሔር ጋር ከሰው ጋር ያለውን ፍቅር በደንብ ያጎለዋል ማለት ነው። በተለይ የዮሐንስ ወንጌል ምዕራፍ 3ን ወደታች ወረድ ብለን ስንመለከትም እግዚአብሔር ዓለምን እንዲሁ ወዷታል ብሎ ነው የሚገልጸው እና ይሄ ሲገለጽ ለሰው ነው የተገለጸው። ስለዚህ ዓለም ተብሎ በመጽሐፍ ቅዱስ ውስጥ የተገለጸው የመጀመሪያው ፍጥረታት ናቸው። ፍጥረታት በራሳቸው ደግሞ ውብ ናቸው። በኋላ ላይ በደንብ አድርገን ስለ ዓለማዊነት እናነሳለን እና ይህንን መሰረት አድርጎ ነው እንግዲህ ቤተክርስቲያናችን የመጀመሪያውን ዓለም የምትለዋን ለስነ ፍጥረት የሚሰጠው ማለት ነው። ሁለተኛው ዓለም ተብሎ ደግሞ የተገለጸው በተቃራኒው መልኩ ነው እና ክፉ አሰራር፣ ኃጢአት፣ ከመንፈስ ቅዱስ ውጪ አሰራር ውጪ የሆኑትን ነገሮች ኃጢአት ብሎ ይገልጸዋል ማለት ነው። አንደኛው ዮሐንስ ምዕራፍ 3 ቁጥር 15 ላይ በደንብ ተደርጎ ተገልጿል። ዲያቆኑም በቅዳሴ ጊዜ ላይ ንፍቁ ዲያቆን መልእክት ያነብና ዓለሙኒ ኃላፊ ፈቃዱን እስመ ኩሉ ኃላፊ ውእቱ ነው የሚለው። ይሄ ሁሉ ኃላፊ፣ ሁሉም ነገር ኃላፊ ነው፣ ከንቱ ነው፣ የእግዚአብሔር የአብ ፍቃዱ ብቻ ነው የሚቀረው ብሎ የሚገልጸው ቦታ አለና ዓለም ተብላ የተገለጸችው የዚህ ዓለም ኃጢአት ነው። እንግዲህ ይህንን በደንብ ከተረዳም በኋላ እንዲሁም ሊቁ ጎርጎርዮስ ስለ ዓለም በደንብ አድርጎ ተናግሯል። አሁን ያነሳናቸውን ሁለቱን ነጥቦች በደንብ አድርጎ ነው የሚተረጉምልና ዓለም ስለሚለው concept ሲናገር ዓለም ላይ ስለተፈጠሩ ፍጥረታት ሁሉ እንጸየፋቸዋለን ወይም እንጠላቸዋለን ማለት አይደለም። ምክንያቱም ድንቅ የሆኑ ፍጥረታት ዓለም ተብለው ተሰይመዋል በእግዚአብሔር ዘንድ ብሎ ይናገራል ማለት ነው። ወግሪስ የተባለ ደግሞ የቤተክርስቲያናችን አባት ስለ ዓለም ሲናገር ዓለም ከንቱ እንደሆነች ነው የሚናገረው። ምክንያቱም ነገስታት አሉ፣ ባል ከሚስቱ ጋር ይደሰታል፣ ገንዘብ ያለው በገንዘቡ፣ እውቀት ያለው ሁሉም ይደሰታል። የዚህ ነገር ሁሉ የመጨረሻው ነገር ምንድን ነው? የዚች ዓለም መሰናበት ነው፣ መሞት ነው እና ሁሉም ነገር ከንቱ ናቸው፣ የማይቀረው የእግዚአብሔር ፍቃዱ ብቻ ነው ብሎ በደንብ አድርጎ ይገልጽልናል ማለት ነው። ስለዚህ ሰው ዓለምን ይጠየፋል ማለት ፍጥረታትን ይጠየፋል ማለት አይደለም፣ ወይም ይጠላል ማለት ሳይሆን ኃጢአትን ይጠለዋል ወይም ኃጢአትን እጅግ በጣም አድርጎ ይጸየፈዋል የምትለዋን ቃል ነው በመጽሐፍ ቅዱስ ቤተክርስቲያናችን በደንብ አድርጋ የምታስተምረው ማለት ነው። ይህንን ካየን ወደ ዓለማዊነት ወይም secularism ወደሚለው concept መምጣት እንችላለን። እንግዲህ በተለይ ቀሲስ መዝገቡ በበትረ ሃይማኖት መጽሐፋቸው ላይ በጥሩ ሁኔታ ገልጸውታል። ዓለማዊነትን ወይም secular የሚለውን concept ማለት ነው። መጀመሪያ concept ኡ derive ከመደረጉ አስቀድሞ የነበረበት ሲጠቀሙበት የነበረው የቤተ ክርስቲያንን መሬት መንግስት ሲወስድ የነበረውን አስተሳሰብ ነው secular ወይም ዓለማዊነት ብሎ የገለጹት ማለት። በኋላ አሁን እኛ ደግሞ ባለንበት ከጥቂት ዓመታት በኋላ ደግሞ ዘመናት በኋላ secularism ወይም ደግሞ ዓለማዊነት የሚለውን ሲተረጉሙ በአስተሳሰብ፣ በእሳቤ፣ በአኗኗር ዘዴያችን ሃይማኖታዊ ነገሩ ሁሉ ተቀይሮ ወደ መንግስታዊ ነገር ሲቀየር secular እንለዋለን ማለት ነው። ምክንያቱም በ definition ኑ ራሱ separation of state and religion ነው። እዚህ በሁለቱ መካከል ከፍተኛ የሆነ ልዩነት አለ። ይሄ ስለ ሰማያዊ መንግስት ነው የሚያወራው። ይሄኛው ደግሞ ሀገራዊ ወይም ደግሞ ስለ መንግስት ነው ምድራዊ ስለሆነ ነገር ነው። ቅድም ዓለም የምትለዋ ሁለት concept እንዳለች። ስለዚህ ይህንን ያመጣና የዓለም ላይ ያሉት just ማህበራዊ፣ ኢኮኖሚያዊ እሳቤዎች ሁሉ ከሃይማኖት አፈንግጠው ሲወጡ ዓለማዊነትን ይገልጻሉ ማለት ነው። ይህንን ለማድረግ ደግሞ secularism ትልቁ መነሻው ሃይማኖትን መጣል ነው፣ ማጥፋት ነው። በእንደዚህ አይነት concept ማለት ነው። እስቲ እኛ በዘመናችን የምናያቸው ነገሮችን secularism የሆኑ ዘዴዎችን እንያቸው፣ principle ኦችን። ለምሳሌ ማስታወቂያዎች፣ ዘፈኖች፣ ፖስተሮች የመሳሰሉ ፊልሞች፣ እነዚህ ነገሮች ስታያቸው ለእግዚአብሔር መንግስት የሚዳርጉ ነገሮች አይደሉም። ምንድነው? ለማጥፋት ነው። በቃ እኛን secular አድርጎ ዓለማዊነት አድርጎ ለማጥፋት ነው። የዚህ ደግሞ መጨረሻው target ኡ ሃይማኖት የለሽ ለማድረግ ነው፣ ምዕመናንን ማለት ነው። ስለዚህ አንድ ክርስቲያን የሚመራበት መመሪያው እግዚአብሔር አምላክ በሰጠው መንገድ ነው የሚሄደው ማለት ነው። ስለዚህ አድርጉ አታድርጉ የተባልናቸው ነገሮች አሉ። እንደ ክርስቲያን ይህንን ideology ይዘን እንዳንሄድ secular ወይም ደግሞ ዓለማዊነት መጥቷል ማለት ነው። አዎ ዓለም ላይ ነው የምንኖረው፣ ግን ዓለምን ለማሸነፍ ነው ወደዚህ የተጠራ ነው ማለት ነው። እንዲሁም አትናቴዎስ በድርሳኑ ደስ የሚል መግለጫ ይሰጣል ለዚህ ነገር ማለት ነው። አንዲት ወፍ በአናት ላይ መዞር ትችላለች፣ ግን ቁጭ ብላ ቤቷን መስራት ግን አትችልም። ለምን? ነፃ ፈቃዱ አንተ ጋር ስላለ ማለት ነው። ዓለም ላይ ነው ያለነው። እንደነዚህ አይነት የ secularism principle ኦች፣ እንደዚህ አይነት መንገዶች እኛን ከሃይማኖት የሚያወጡ ነገሮች ሁሉ እኛነታችን ውስጥ እንዳይሰርጽ ማድረግ እንችላለን ማለት ነው። አይ ቲቪ ባለማየት ነው አትለኝም፣ ፊልም ባለማየት አትለኝም። ምክንያቱም መንፈሳዊነት ለእያንዳንዱ ነገር እይታ አለው ማለት ነው። ስለዚህ ፊልም ለማየት በዛ ውስጥ ለመጥፋት ለሚፈልግ ሰው ሐዋርያው ቅዱስ ጳውሎስን ማሰብ ነው። የተሰቀለውን ክርስቶስን እናስብ ብሎ እስከሚመክረን ደረጃ የደረሰበትም ማለት ነው። ስለዚህ ያንን ተሞክሮ ነው ወደኛ ቤተክርስቲያን የምናመጣው ማለት ነው። ስለዚህ ይህንን ዓለማዊነትን በደንብ አድርገን የምንነሳው አዎ እዚህ ምድር ላይ ነው ያለነው፣ የምንኖረውም እዚህ ምድር ላይ ነው። የመጣነውም እኮ ለተጋድሎ ነው አይደል? ሃይማኖታችንን የምንገልጠው በሰማዕትነት ነው። ስለዚህ ድል አድርገን ለመሄድ ይህንን የ secularism ዓለሙን ነው በደንብ አድርገን እንድናሸንፍ የሚፈለገው ማለት ነው። እንግዲህ ዮሐንስ ወንጌል ደግሞ በደንብ አድርጎ ስለ ዓለም ይናገራል። ክርስቶስ የመጣው ዓለምን ሁሉ ብርሃን ሊያደርግ ነው፣ ይሄ የተበላሸውን ዓለም ለማስተካከል ነው ብሎ በደንብ አድርጎ ዮሐንስ በወንጌሉ ላይ ይገልጣል። እና አሁንም እኛ ዓለማዊነትን ስንረዳ እዚህ ምድር ላይ ሆነን ዓለማውያን ሆነን ነው የምንኖረው ብለን ካሰብን ቅድም እንዳልነው ከኦርቶዶክሳዊ እሳቢያችን ምን እንላለን? እንወጣለን ማለት ነው። ክርስቲያን የትም ሆኖ ከእግዚአብሔር ጋር እንዳለ እንዲሰማው ነው የሚፈለገው ማለት ነው። በረከታቸው ይደርብንና ብፁዕ አቡነ ሽኖዳ ይላሉ፣ ሁል ጊዜ በምትሄዱበት ቦታ ሁሉ ከጎናችሁ እግዚአብሔር እንዳለ አስቡ ይላሉ። ስለዚህ ቢሮም ስትሄድ secular ዓለም ነው አይደል? ትምህርት ቤት ስትሄድም ዓለማዊነት ያለበት ዓለም ነው። ግን ከአንተ ጎን ማን እንዳለ አስብ፣ እግዚአብሔር እንዳለ አስብ ብለው በደንብ በምክራቸውም በተግሳጻቸውም ያስቀምጡልናል ማለት። ስለዚህ የ secularism concept ኡ ብዙ ጊዜ የምናበላሸው ለእኛ እንዲመቸን አድርገን ነው። ካየ secularism ዓለም በሳይንስና በምክንያታዊ ነገር እንድናምን ነው የሚያደርገን። የትምህርታችን ተጽዕኖ፣ የ curriculum ኦቹ፣ የስራችን ተጽዕኖ ሃይማኖታችን ላይ እንዲመጣ ያደርጋል ማለት ነው። የዛኔ ምንድነው domination ኑ ይመጣል ማለት ነው።
የምናያቸው ነገሮች ሁሉ ቤተክርስቲያን ላይ apply ካልተደረጉ ብለን የምንሟገተውም በእንደዚህ አይነት concept ነው። እና ይሄ በፍጹም ሊቀረፍ የሚችል ትልቅ ተጋድሎን የሚጠይቅ አንድ የህይወታችን ዘዴ ነው ብዬ ነው ማስበው ማለት ነው።
በጣም ጥሩ። እንደው እነዚህን ነገሮች አብረን ስናነሳቸው ደግሞ ስለ ነጽሮተ ዓለም ስንመለከት like ይሄ የኦርቶዶክሳዊ እይታዎችንም ስናነሳ ideology፣ mindset እነዚህ terminology ዎች እናውቃቸዋለን እና አገባባቸውስ እንዴት ነው? አንድ ሰው ኦርቶዶክሳዊ ነኝ ካለ እነዚህን ቃላቶች በየትኛው ዘዬ ነው ሊጠቀማቸው የሚችለው? እስኪ እሱንም።
ቆንጆ። Mindset ኡን እንግዲህ እኛም ከቅዱሳን ነው አደለ ይቺ mindset ምንማራት ምናቃት ማለት ነው። ቴዲ ጥያቄ ልጠይቅ። ክርስቲያን ነህ፣ ዲያቆን ነህ፣ ገበያ ውስጥ ብትገባ ክርስቲያን መሆን በምንድን ነው የሚታወቀው?
በማህተቤ ይታወቃል።
አሁን እኮ አሕዛቡም ያደርጋሉ፣
ትክክል።
ፕሮቴስታንቶችም እኛን ለማሳሳት የሚያደርጉት ነገር ነው።
ትክክል።
ስለዚህ በምንድን ነው የምንለየው?
እንግዲህ በተግባራችን ነው የሚሆነው።
በጣም ጥሩ። ስለዚህ ክርስቲያን ተግባሩ ነው የሚገልጸው ማለት ነው።
ትክክል።
እና ኦርቶዶክሳዊነት mindset ኣችን ውስጥ ሊኖር የሚገባው ትልቁ ነገር ምንድን ነው? ማንም ሰው መልካም ነገሮችን የሚፈጽመው በመንፈስ ቅዱስ እርዳታ ነው።
አዎ
ካየ ቅዳሴያችን ብዙውን ከ85% በላይ የሚያወራው ስለ ሕሊና ነው።
አዎ
ስለዚህ የኦርቶዶክሳዊ ሕሊናችን ምን መሆን አለበት? ልቦናችሁን ወደ ሰማይ ከፍ ከፍ አድርጉ፣ ሀሳባችሁን ሰብስቡ። እንደዚህ አይነት ነገሮችን ነው ቅዳሴያችን ላይ የምናገኘው። ያንን የመሰለ ትልቁን የቤተክርስቲያናችን ምስጋና ላይ ስለ ideology ነው እያወራ ያለው፣ አይምሯችን ምን መሆን እንዳለበት፣ እሳቢያችን ምን መሆን እንዳለበት ማለት።
አዎ
ስለዚህ ክርስቲያኖችም ይህንን mindset ማምጣትና መለማመድ የሚችሉት በመንፈስ ቅዱስ እርዳታ ነው።
ትክክል።
እሱ ፈጣሪ ነው፣ እኛ ደግሞ ፍጡራን ነን። እኛ ደካሞች ነን፣ ምንም ኃይልም የለንም። ትልቁ የምንዘነጋው ነገር ደካሞች መሆናችንን እየረሳን እግዚአብሔርን አንጠይቀውም። በኃይላችን፣ በእውቀታችን፣ በገንዘባችን። ኦርቶዶክሳዊ mindset ኡ ደግሞ እንደዚህ አይደለም።
ጥሩ።
ኃይልን በሚሰጠኝ በክርስቶስ ሁሉን እንችላለን።
በእግዚአብሔር ሁሉ እንችላለን ነው።
ሁሉንም ደግሞ ብናገኝ ይሄ ሁሉ ነገር ከንቱ መሆኑን ነው። ምክንያቱም የምንኖረው የምንሻው ርስተ መንግስተ ሰማያትን ለመውረስ ነው። ይሄ ነው የክርስቲያን ትልቁ ተግባር ማለት ነው። ቤት ቢኖር፣ መኪና ቢኖር፣ ገንዘብ ቢኖር ሁሉም ያልፋል አይደል? የማያልፈው ግን ምንድን ነው? የእግዚአብሔር መንግስት ነው።
ትክክል ነው።
ይህንን ደግሞ ስታደርግ ትልቁ ከኛ የሚያስፈልገው ቅዱሳን እንዴት ኖሩ፣ አበው እንዴት ኖሩ የሚለውን ነገር መመርመር መቻል አለብን ማለት ነው። ምክንያቱም ዜና አበው መጽሐፍትንም የእኛ ገድላትን የቤተክርስቲያን በደንብ ስታይ የህይወት ተሞክሮችን ነው የምናየው፣ በጣም የሚደናንቁ ነገሮች ስላሉ ማለት። ስለዚህ የእንደዚህ አይነት mindset ኦችን በመንፈስ ቅዱስ እርዳታ ታገኛለህ። ሁለተኛው በደንብ አድርጎ የኦርቶዶክሳዊ ideology ወይም mindset በደንብ አድርገን ለማግኘት የምንጥረው በቅዱሳት መጽሐፍት ውስጥ ነው።
በጣም
የህይወት ልምድ ያለው እዛ ውስጥ ነው።
አዎ
መመሪያዎቻችን ሃይማኖተ አበውን ስናይ፣ ፍትሐ ነገሥቱን ስናይ ይደንቀናል እኮ በጣም ማለት ነው። መጽሐፈ መነኮሳትን ሲነገር እኛ የምናውቀው ጾም እዛ ውስጥ ካለው ጾም ይለያል። Mindset ኣችን ውስጥ ልክ አሁን ቴዲ በጾም ወተት ስጠጣ ባይ ምን ማድረግ እንዳለብኝ ማውቀው ከቅዱሳት መጽሐፍት ውስጥ ነው። እኛ ግን ምን እናደርጋለን? ከሃይማኖት ርቲት ከሆነችው ሃይማኖት ውስጥ ማስወጣት እንፈልግ እና ስለዚህ በቤተክርስቲያን ውስጥ ምክር ሊኖር ይችላል፣ ተግሳጽ ሊኖር ይችላል፣ ከዛም አልፎ ዘለፋ ሊኖር ይችላል እንደ አቅም ማለት ነው።
አዎ
እና ይህንን የምናደርግበት የአይምሮ mental ኣችን የሚሰራው በቅዱሳት መጽሐፍት ነው ማለት። ስለዚህ እንመረምረዋለን፣ እናውቃለን። መንፈስ ቅዱስ ደግሞ የሚጠብቅ ነው፣ የሚያግዝ ነው። እንዳትወድቅ ዓለም ላይ ሄደህ እኮ እንዳትሳሳት። ምን ይላሉ አንድ አባት፣ ቅዱሳት መጽሐፍትን ስናነብ ቤተክርስቲያን ሄደን ስንጠገን ልክ አንድ መኪና ነዳጅ ማደያ ሄዶ እንደሚቀዳ ነው ይላሉ። ስለዚህ ነዳጅ ማደያ ይሄድና ይቀዳል፣ ከዛ በኋላ ይዞራል። እኛም ልክ እንደዚህ ነን። በቅዱሳት መጽሐፍት ውስጥ በአበው ትምህርት ውስጥ እኛነታችን እንትን እናንጸዋለን ማለት ዓለምን ዞረን እንመጣለን። መጠገኛችን ምን ስለሆነች ይሄ አሁን ያልነውን የ mindset pillar ኦችን ስለምናስቀምጥ ማለት እና በእንደዚህ አይነት ሁኔታ ነው ኦርቶዶክሳዊ mindset ኣችንን መቅረጽ የምንችለው ማለት። በጣም በተለይ ገድላትን ስታነብ ታገኘዋለህ። እንዴት ነው ማለት እንዴት እንደዚህ ሆኑ፣ እንዴት ሊበቁ ቻሉ? እኔ እንዲሁም የሐዋርያው ቅዱስ ጳውሎስ ታሪክ ሲነበብ ይደንቀኛል። እኔ ክርስቶስ እንደመሰልኩ ማንም ምሰሉ ነው ያለው።
እኔን ነው የሚለው እሱ።
ማለት በጣም እኮ የሚደንቅ ቃል ነው። ለዚህ ማለት እንዴት ተገብቶት ነው፣ እንዴት አውቆት ነው ክርስቶስን? ስለዚህ የኦርቶዶክሳዊ mindset ኡን በቅዱስ ጳውሎስ አስተምሮ ደግሞ ስታመጣ ክርስቶስን መልበስ ነው። ስለዚህ ክርስቶስን የለበሰ ሰው ክፉን በክፉ አይቃወም። ልክ አሁን ታክሲ ሰልፍ ላይ እንጣላለን፣ በጣም ምቀኞች እንሆናለን። ያንን የመሳሰሉን ነገሮች የምናመጣው ለምንድን ነው? ክርስቶስ በእኛ ውስጥ ስለሌለን እንጂ አናውቀውም እኮ። መንገድ ላይ እኛ የመታነው ሰው እኮ ከቅዱሳን መካከል አንዱ ሊሆን ይችላል። ኦርቶዶክሳዊ mindset ኡ ካለ ግን በቃ የምናስበው ነገር ሁሉ በተጠንቀቅ ይሆናል ማለት ነው። እኔ እንዲያውም ለዚህ ጥሩ ምሳሌ ኦርቶዶክሳዊ mindset ውስጥ በጣም አሁን የምንቸገረው ቅናት ይመስለኛል። በጣም ክፉ ቅናት አለብን። በሚያገባ ሰው እንቀናለን፣ መኪና በሚነዳ ሰው እንቀናለን፣ በሚቀድስ ሰው እንቀናለን። እና ክፉ የሆኑ ቅናቶችን በጣም እኛነታችን ውስጥ እየረበሸን፣ ስለዚህ ከ mindset ኣችን ውስጥ ያወጣናል። ለዚህ ጥሩ ተሞክሮ ዓለመ መላእክትን መመልከት ነው። መላእክት በቁጥር እልፍ አእላፋት ወትእልፊት አይታወቅም ቁጥራቸው። ያው በነገድ 99 ናቸው። በተልእኮ ወደ 10 ይመጣሉ። የሚያጥኑ መላእክት አሉ። ጸሎተ መንበሩን የሚሸከሙ መላእክት አሉ። የሰው ልጆች በጣም የሚገርም ወር በገባ በ12 ሚካኤልን ስዘክረው ሌሎች መላእክት ይቀናሉ?
በፍጹም።
በቃ ያቺ ናት ኦርቶዶክሳዊ mentality ማለት ናት። Mindset ኣችን በእንደዚህ አይነት እሳቤ ውስጥ ነው። አናንያ፣ አዛርያ፣ ሚሳኤልን ከእሳት ውስጥ ለማውጣት ገብርኤል ሲሄድ አይ ሚካኤል አልሄደም እኮ ብለን የምናስበው ነገር አይደለም። የዚህን ያህል እንድናስብ የሚያደርገን ምንድን ነው? በመንፈስ ቅዱስ በክርስቶስ ህብረት ውስጥ ያለችን አስተሳሰባችን ነው እኛነታችን ውስጥ እየገዛ የሚሄደው ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ነው ኦርቶዶክሳዊ ማንነታችን ወይም mindset ኣችን ሊለካ የሚችለው ማለት ነው።
በጣም በጣም እንደው አሁን ላይ እንደው ከተነሱት ከተንሸራሸሩት ሀሳቦች ውስጥ የቤተ ክርስቲያናችን ለመጨመር ያክል ነው። የቤተ ክርስቲያናችን ልዕልና ዓለም ላይ ተጽዕኖ ከማሳደሩ የተነሳ ኦርቶዶክሳዊ ስነ ልቦናን ብቻ አይደለም ገነባ ብዬ የማስበው፣ ሀገራዊ ስነ ልቦናም ገነባ ብዬ አስባለሁ። ለምሳሌ አንድ ክርስቲያን፣ ኦርቶዶክስ የሆነ ክርስቲያን ሞትን አይፈራውም። በኢትዮጵያ በተለይ በኢትዮጵያ ለምንድን ነው ቢባል የስንክሳር፣ የቅዱሳን ስንክሳር ዕለት ዕለት ይነበብለታል። ስለዚህ ኦርቶዶክሳዊ mindset ኡ የሚሆነው ልዕልናው እሳቤው ምንድን ነው? የአባቶቹ ተጋድሎ ማሰብ ነው። ሞት ቢመጣ የማይፈራው፣ ሰይጣን ቢመጣ የማይደነግጠው፣ ለእያንዳንዱ ነገር ከቁብ የማይቆጥራቸው ኦርቶዶክሳዊ ለምንድን ነው ቢባል የአባቶቹን ተጋድሎ ከእስከ ያውቃል፣ ዕለት ዕለት ይነበብለታልና ልዕልናው ወደዛ የሚያሻግረው ይመስለኛል። እንደው አቤኒ፣ አሁን ላይ ከተነጋገርናቸው ውስጥ ዓለማዊነት አለ መተንበታል። ቅድም secularism ን ዓለምን አይተን ዓለማዊነትን አምጥተናልና ዓለማዊነትና ዘመናዊነት እንዴት ናቸው? ይህንን ደግሞ እናብራራው።
በጣም ጥሩ። እንግዲህ ዓለማዊነትን ስናመጣ ከመንፈስ ቅዱስ አሰራር ውጭ የሆኑ ናቸው። ያ ማለት ከመንፈሳዊነት የራቀ ነገር ነው ማለት ነው። ዘመናዊነት ላይ ብዙ ጸሐፍት የተለያየ እሳቤዎችን አስቀምጠዋል። እኔ ካየኋቸው በጣም refer ካደረኳቸው ከተመቸኝ ነው በደንብ አድርጌ ላጋራክ የምችለው። እና ዘመናዊነትን ያው concept ኡን በራሱ ዘመንን ወቅትን ጋር relate የሚያደርግ ነገር አለው። ብዙ ጊዜ ደግሞ የተሳሳተ አስተሳሰብ አለ። ባህላዊ የምንላቸው ነገሮች አሉ። የዚህ ተቃራኒ ዘመናዊ ነው የሚመስለን ማለት ነው። እንዲሁም በዚህ አብዛኞቻችን አፍሪካ ውስጥ ያለን ሰዎች እንጠቃለን። አፍሪካውያን ባህላውያን ናቸው፣ ከአፍሪካ ውጭ ያሉ ደግሞ ዘመናውያን ናቸው ብለን ነው የምናስበው። ዘመናዊነት በራሱ ዘመኑ ባለበት ወቅት የሚሆነውን ስራ አስተሳሰብ ማስኬድ ነው። የዛሬ ስንት ዓመት የነበረውን አስተሳሰብ አሁን አምጥተህ ልቀይር ስትል አይ ያማ ያረጀ ነው መቀየር አለበት ብለህ የምታመጣው ነገር አይደለም። ዘመናዊነት በአስተሳሰብ ነው የሚጀምረው ይላል ዮሐንስ አፈወርቅ። ስለዚህ በቀላሉ እንመልከት። እኛ ሀገር ጎጂ ባህላት ያሉበት አካባቢዎች አሉ አይደል? እነሱ ጎጂ ባህላት አንደኛ ለስነ ልቦና ለሃይማኖትም በጣም የሚጎዱ ነገሮች ከሆኑ ይቀየራሉ ማለት ነው። ስለዚህ ሲቀየሩ በዘመናዊ አስተሳሰብ ምን ብለዋል? ተተክተዋል። በጊዜው እነሱ እንደዛ እንዲያደርጉ ያደረጋቸው የባህል ተጽዕኖ፣ በወቅቱ የነበረው tradition ወይም ደግሞ አካሄዶች ሊሆኑ ይችላሉ ማለት ነው። ወደ ዘመናዊነት ግን ስታመጣው ለእነዚህ አይነት ነገሮች መፍትሄ ማምጣት ነው። ይህንን ደግሞ ወደኛ ቤተክርስቲያን ስታመጣ ቤተክርስቲያን ኮምፒውተር ካልተጠቀመች ዘመናዊ አይደለችም ብለን የምናስብ ከሆነ የቤተክርስቲያን ዓላማዋ ምንድን ነው? ኮምፒውተር መጠቀም አይደለም። ግን ነገሮችን ለምሳሌ ቤተክርስቲያን ላይ ቅጥሮች ይካሄዳሉ። ያንን በ website ብታደርገው ወይም ደግሞ በሶፍትዌር ብታደርገው ቤተክርስቲያን ምን ሆናለች? ጥሩ አካሄዳለች። ስለዚህ ዘመኑ ላይ ያለበትን ነገር ላይ ተጠቅማ በሂደቶች ተጠቅማ ጥሩ አድርጋለች ማለት ነው እንጂ ያንንም ባትጠቀም እኮ ቤተክርስቲያን በራሷ ሙሉ የሆነች ናት። ምንጨምርባት ምንቀንስባት ነገር ግን ለአሰራር የሚመች ነገር አሁን በጣም ብዙ ሰው crowd በጣም ብዙ ሰው ባለበት ሂደት ውስጥ በድሮ አካሄድ አካሄዳለሁ ብትል ሰውም ሊሰላች ይችላል። ስለዚህ ያንን መፍትሄ ታደርጋለህ ማለት ነው። ድምፅ ማጉያዎች የመሳሰሉ አሁን ቴክኖሎጂዎች በጣም ሰፍተው እስከ ዓለም ደረጃ ወንጌል እንዲሰበክ ነው የቤተክርስቲያን ዓላማዋ ድነት ስለሆነ ማለት ነው። ስለዚህ በዘመናዊነት መልኩ ያሉትን ነገሮች የምታቀብልበት ቅቡልነት ነው ዘመናዊነት የሚያስብለን ማለት ነው። ስለዚህ ይሄ ዓለማዊነትን ከዘመናዊነት ጋር ለማገናኘት ብዙ ጊዜ ምንድን ነው ዘመናዊነቱ በጣም over ሲሄድ ለዓለማዊነቱ ይመቻል። Virtually መቁረብ እንፈልጋለን የሚሉ ሰዎች አሉ። Virtually እንደዚህ ማድረግ ዘመናዊነት ስለሚመስላቸው ማለት ነው። ቤተክርስቲያን ገብተው screen ካላዩ በቃ ቤተክርስቲያንማ አልሰለጠነችም ብሎ የሚያስቡ ሰዎች አሉ። ግን ለምንድን ነው የሚያስፈልገው የሚለውም እንደ ቤተክርስቲያን ዓላማውን መጠየቅ ነው። በቃ ከርቀት ያሉ ሰዎች ወንጌል እንዲደርስ ቤታቸው ሆኖ ቤተክርስቲያን መምጣት ያልቻሉ ሰዎች እንዲያስቀድሱ መቻል እና በእንደዚህ አይነት አስተሳሰብ የሚያስቡ ሰዎች ናቸው እንግዲህ ዘመናውያን ናቸው ብሎ ዮሐንስ አፈወርቅም በደንብ አድርጎ እና በዓለም ላይም ያሉ ብዙ መምህራን ስለዚህ ጉዳይ የተለያዩ ነገሮችን ጽፈዋል። ግን አብዛኞቹ በእንደዚህ አይነት ነገር ነው የሚስማሙት ማለት ነው።
በጣም አቤኒ ጥሩ እየመጣን ነው። ከዛ በፊት ግን አፍታ እናድርግ። ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት ባህረ ጥበባት ቴሌቪዥንን ነው። ባህረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ ሳምንታዊ መርሃ ግብራችን ነው። በዛሬው መርሃ ግብራችን ኦርቶዶክሳዊ እሳቤ ወይም ነጽሮተ ዓለምን የምናይበት የምንቃኝበት ዳሰሳ እያደረግን ያለንበት ርዕሰ ጉዳይ ላይ ነን። ቆይታችን ደግሞ የሆነው ከወንድማችን ከዲያቆን አቤኔዘር ጋር ነው። አብራችሁ እንድትቆዩ አሁንም ግብዣዬ ነው። እንመለስ። አቤኒ እንደው ጠቅለል እያደረግኩት ይመስለኛል። አንድ ሰው ስለ ዓለም ላይ እየኖረ ክርስትና እምነትንም የሚከተል ከሆነ ክርስትና እምነት ደግሞ በራሷ የምታነሳቸው የክርስቲያን የሆኑ values ወይም እሴቶች የምንላቸው አሉ ብዬ አስባለሁ። አንድ ክርስቲያን እንደ ክርስቲያን እሴቶቼ እነዚህ ናቸው፣ ከነዚህ እሴቶች ፈቀቅ ማለት የለብኝም ሊላቸው ወይም ቤተክርስቲያን ከዚህ እሴት መውጣት የለብህም ብላ የምታስተምራቸው ይኖራሉ ብዬ አስባለሁ። እስኪ ስለ እነዚህ እሴቶች እናውራ።
በጣም ጥሩ። ያው ትልቁ ነገር value add ማድረግ ድነት ነው። በእኛ ቤተክርስቲያን በብዙ መልኩ ሊቀመጥ ይችላል።
በትክክል
በተለይ አምስት ነጥቦችን እናስቀምጥና አንደኛዋ እንጠቀልላታለን።
Add እናርጋት፣ እሺ ጥሩ።
አምስቱ ሳቢዎች ላይ ስንመጣ የመጀመሪያው ማመን ነው። አንድ ሰው ማመን መቻል አለበት። በስላሴ ማመን አለበት።
ጥሩ፣
በእመቤታችን፣ በቅዱሳን አማላጅነት፣ በቅዱሳት መጽሐፍት፣ በቤተክርስቲያን ዶግማ፣ ቀኖና፣ ትውፊት ማመን መቻል አለበት።
በጣም ጥሩ።
እምነት ነው። ምክንያቱም እምነት ነው የሚሰራው ብዙን ነገር ማለት ነው። ስለዚህ የመጀመሪያው እምነት ያስፈልጋል value ዋችን ላይ ማለት ነው። እምነታችን ደግሞ ፍጽምት የሆነች ቅድም ብያለሁ እኛ ትውክልት የምንላት ማለት ነው።
ትክክል።
ያቺ የሁላችንም ጸሎት ነው። ብዙ ሰው ብዙ ዓለም ላይ ያሉ ሰዎች የሚንከራተቱት እቺን ፍጹም የሆነችዋን እምነት ለማግኘት ነው። ስለዚህ የመጀመሪያው value ያችን እምነት ነው። እምነታችን ደግሞ ብዙ ነገር ያደርግልናል። በመከራ ውስጥም ሆነ በደስታ ውስጥም ሆነ ከእግዚአብሔር ጋር እንዴት እንደምንሄድ እምነታችን ነው የሚያሳየን። እንዲያውም በጣም ይደንቃል እኮ መጽሐፍ ቅዱስን ስታነብ የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህን ተራራ ተነስተህ ከዚህ ወደዛ ሂድ ብትል ይሄዳል። ሰናፍጭ በጣም ጥቂት ነገር ናት። ስለዚህ የዚችን ያህል እምነት ነው እኛን የሚያስፈልገን ማለት ነው። ይሄ የመጀመሪያው ነው። ሁለተኛ ያመነ ሰው ደግሞ መጠመቅ መቻል አለበት። በኦርቶዶክሳዊት ቤተክርስቲያን ጥምቀት የስላሴ ልጅነትን ነው የምታገኘው። እዚህ ቤተክርስቲያን ላይ ስንኖር በአባትና በልጅ መካከል ያለን ግንኙነት መሰረት አድርገን ነው የምንሄደው። ይሄ ለእኛ ትልቅ value አለ። ምክንያቱም አዳም ቦታ የተባረረው ልጅ አይደለም ተብሎ ነው። ክርስቶስም ወደዚህ ምድር የመጣው የልጅነት ስልጣኑን ሊመልስለት ነው። ልጅ ከአባቱ ጋር ባለው relation ላይ ጥሩ እንዲሆን ስለተፈለገ ማለት። ስለዚህ ሁለተኛ ሀሳቢያችን ላይ ጥምቀት ያስፈልጋል። ጥምቀት ደግሞ እሺ፣ አዎ በ40 በ80 ተጠምቀናል። እዚህ እሴታችን ላይ እዚህ value ያችን ላይ ምን እንጨምራለን ስንል እንወድቃለን። ሰው የሚሳሳት ፍጡር ነው፣ ይወድቃል። ሲወድቅ ደግሞ የሚነሳው በንስሐ ነው። ንስሐ በራሱ ጥምቀት ነው። ልክ እንደ ፈያታዊ ዜማ ከክርስቶስ ጋር ራሱ መሰቀል ጥምቀት ሆኖ እንደተቆጠረለት ማለት እና እዚህ ምድር ላይ የምናደርጋቸው እያንዳንዱ activity ዎች ለእኛ እንደ ጥምቀት ሆኖ የሚቆጠሩበት አለ። ምክንያቱም ሰማዕትነት ነው ጾሙ፣ ጸሎቱ፣ ተጋድሎ ከኦርቶዶክሳዊ እሴት ውስጥ ራሱ ላለመውጣት መታገል በራሱ አንድ ትልቁን ራሱን የቻለ ጥምቀት ነው። አባቴን እፈልገዋለሁ እያለን ነው የምንመጣበት ማለት ነው። ይሄ ትልቁ የኦርቶዶክሳዊ ሁለተኛው እሴት ነው። ሶስተኛው ደግሞ የክርስቶስን ስጋና ደም መቀበል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ይኖራል፣ እኔም በሱ አድራለሁ ነው ያለው። ስለዚህ እንደዚህ እንድንንቀሳቀስ፣ እንድናወራ፣ እንድናመልከው፣ እንድናምን፣ እንድንጠመቅ የሚያደርገን ክርስቶስ ከኛ ጋር የሚሆነው ነው። ምንም ነገር ማድረግ የምንችለው ክርስቶስ ከኛ ጋር ሲሆን፣ ክርስቶስ ከኛ ጋር ያልሆነበት ጊዜ ላይ በጣም ከባድ ነው። ስለዚህ እሱ ከኛ ጋር ያስፈልጋል። የሐዋርያትንም ታሪክ እኮ ስታይ መረባቸውን በግራ በኩል ጣሉ፣ አሳ ፍለጋ በጣም ደከማቸው፣ በቃ ከንቱ መሰላቸው። ግን ማን መጣላቸው? ክርስቶስ ማለት ነው። የዛን ጊዜ ምን በረከትን አገኙ ማለት ነው። ዘኪዮስንም ማየት ትችላለህ። ስራው እኮ በጣም እኮ የሚያጸይፍ ነው። ዓለም ላይ ያለ ከባድ ስራ ነው። ከመንፈስ ቅዱስ አሰራር የራቀ ስራ ነው። ግን ክርስቶስን ስለፈለገ ሮጦ ዛፍ ላይ ወጣ። ማን ቤቱ እንዲገባ ስለፈለገ? ክርስቶስ እንዲገባ ስለፈለገ። ስለዚህ ይህንን ክርስቶስ እኛ ደግሞ የምናገኘው በስጋና በደሙ። ስለዚህ የዘላለም ሕይወት የምናገኝበት፣ ሴጣንን ክፉ ሀሳብን ድል የምናደርግበት፣ ከልጅነታችን ከእምነታችን ምን እንዳንወጣ የሚያደርገን ስጋውና ደሙ ነው ማለት ነው። አራተኛው እሳቢያችን ደግሞ እንደ ክርስቲያን አምነን ተጠምቀን ስጋው ደሙ ተቀብለን ብዙዎቻችን እንረሳዋለን። በቃ እንኮፈሳለን። አይ ክርስቲያን ደግሞ ስራ አለው፣ መልካም ተግባራትም እንፈጽማለን። ስድስቱ ቃላተ ወንጌል የተቀመጠልን ለዛ ነው። የተራበን ማብላት፣ የተጠማን ማጠጣት፣ የታረዘን ማልበስ፣ የታሰረውን፣ የታመሙትን ያን እነዚህን ተግባራትን መፈጸም መቻል። እንዲሁም እነዚህ ለመንግስተ ሰማያት በኋላ ላይ ከምንጠየቃቸው ጥያቄዎች መካከል ማንን አብልታል፣ ማንን አጠጥተሃል ነው። ምክንያቱም በዚህ ምክንያት ነው ኦርቶዶክሳውያን እንጸድቃለን ብለን የምናስበው ማለት ነው። ሃይማኖት ከምግባር ጋር አንድ ላይ አዋህደን ነው just የድነት መንገዳችንን የምናገኘው ማለት ነው። ስለዚህ ስራ ያስፈልጋል። ክርስቲያን በቃ ቆርቦ አስነግሶ መጥቶ ዝም ብሎ የሚተኛ አይደለም። ስራ አለው። ሰው ይረዳል፣ ውሃ ይቀዳል፣ እንጨት ይፈልጣል፣ ያንን የመሳሰሉ ነገሮችን መልካም ተግባራትን ይፈጽማል ማለት። የመጨረሻውና አምስተኛው እሴታችን መጽናት ነው። እነዚህ አራቱንም ነገር ፈጽመን ዓለም ደግሞ እንዳልጠገብን ባዶ እንደሆንን ደግሞ ልታሳየን ትፈልጋለች። እኛ ደግሞ ከክርስቶስ ጋር ሙሉ መሆናችንን ለነፍሳችንም በስጋችን የምንመሰክርበት ነው ማለት። አንድ ሰው ቤቱ ሲገባ ምንም ነገር ባይኖር ክርስቶስ ካለ ምን ይላል? ደስተኛ ይሆናል። ምክንያቱም አባታችን በሰማያት የምትኖር ብለን እንጸልያለን፣ የዕለት እንጀራችንን ቤታችን ስንገባ ምንም ነገር ባናገኝ እግዚአብሔር በቃለ እግዚአብሔርም ሊያጠግበን ይችላል። ድንጋዩን ዳቦ አድርጎ ሊያጠግበን ይችላል። ያ የማን ስራ ነው? የስላሴ ስራ ነው። ስለዚህ ጽናት ያስፈልጋል። ብዙዎች እኛን ለመጣል ይፈልጋሉ፣ እኛን ከዚች ቤተክርስቲያን ለማውጣት ይፈልጋል። ስለዚህ እንዲሁም እኔ ገጠር ነው ያደግኩትና የእኛ አካባቢ ካህናት ምን ያደርጋሉ? ሲወጡ ውጭ ያለ ድንጋይ ወደ ውስጥ ነው የሚጥሉት። ለምንድን ነው ብሎ ሲጠየቁ ውጭ ካለ ድንጋይ ውስጥ ያለ ድንጋይ ይሻላል ይላሉ። ውስጥ ያለ ድንጋይ እንዲያው ሰው ቁጭ ብሎ የሚማርበትን ቃለ እግዚአብሔር ቢያጣ እሱ ላይ ቁጭ ብሎ ይማሩበታል። ድንጋይ ቢጠፋ ድንጋዩ ተጠርቦ ቤተ መቅደስ፣ ቤተልሔም የቤተክርስቲያን አገልግሎቶች የሚፈጸሙበት ነው። ስለዚህ ምን ያስፈልግ? ጽናት። እየወደቅን ዮሐንስ አፈወርቅ ድርሳኑ ላይ ይላል እኮ ወድቆ መቅረት ሴጣናዊነት ነው፣ ወድቆ መነሳት አዳማዊነት ነው። ይሄም በጽናት ነው የምናገኘው ማለት ነው። ገብርኤልንም እኮ ዓለመ መላእክትን እንመልከት።
ትክክል ነው።
ቅዱስ ገብርኤል ምን አለ? ሁሉም ሲሸበሩ በያለንበት ምን እንበል?
እንቁም ነው፣ እንጽና ነው።
እንጽና። የቤተ ክርስቲያን ትልቁ ትምህርቷ ጽናት ነው እና እነዚህን አምስቱን ደግሞ ዮሐንስ አፈወርቅ ሲጠቀልል በሴቶች በፍቅር ይጠቀልሏል። የክርስትና ትልቁ እሴቱ value ፍቅር ነው። ፍቅር ያለው ሰው ሁሉም ማሸነፍ ይችላል ይላል። እንዴት ነው ይሄንን ደግሞ ማግኘት የሚቻለው ይላል። ሁለት አይነት ክርስትና አለ ይላል። ቀላል ክርስትናና ከባድ። የቱን ልንገር?
ከባዱ መቼም ከባድ ነው።
ከባዱ ምን መሰለ? ጾሙ ከባድ ነው፣ ጸሎቱ ከባድ ነው፣ ምጽዋቱ ከባድ ነው፣ አገልግሎቱ ከባድ ነው። አሁን እኛ ምንጾመው ጾም ጾም ነው። እኛ ምን ምጽዋት ነው። ይከብዳል። ምክንያቱም ሕጉንም ስናነብ በጣም ይከብዳል እኮ። እኛ ፋሲካ የምንናፍቀው ለስጋ ነው። ጾም ግን አባቶቻችን እንዴት ጾሙ? እጅግ በጣም የሚከብድ ነው። በእግዚአብሔር ቸርነት ነው አሁንም እየጾምን ነው የምንለው ማለት ነው። እንደ ምሕረቱ እንደ ቸርነቱ በጣም ቀላሏ ክርስትና የፍቅር ሰው መሆን ነው። ፍቅር ያለው ሰው በጣም በቃ ጾም ያለው ብሎ ከሚያስበውም ሰው ይበልጣል። ብዙ ብር ሰጥቻለሁ ወይም ብዙ ቤተክርስቲያን አሰርቻለሁ ከሚለውም ፍቅር ያለው ሰው ይበልጣል። ስለዚህ እቺን የፍቅር እሳቤ እንደ ኦርቶዶክሳዊነት ዮሐንስ አፈወርቅ በትልቅ ቦታ አስምሮ ያስቀምጣታል ማለት ነው።
በጣም ጥሩ። አቤት የመጨረሻ የማደርገው ዓለም ላይ ስንኖር ቅዱስ ጳውሎስ አንድ የተናገረው ነገር አለ፣ ዘመኑን ዋጁ የሚል። ዘመን መዋጀት በራሱ በዘመናት እየኖርን ዘመናት ለእኛ ተሰርተውልን እኛ እንድንጠቀምባቸው ተደርጎልን ዘመናት ላይ ደግሞ የሚመጡ ለውጦች አሉ። እንዴት ነው ዘመናትን ልንዋጃቸው የምንችለው? የመጨረሻችን እናድርጋት። ምክንያቱም ዓለም ላይ ያለነው secularism አለ፣ ዘመናዊነት አለ። እነዚህን ሁሉ ነገሮች አስተባብረን ይዘን ዘመን እንዴት ነው ልንዋጀው የምንችለው የሚለው እናንሳ እስኪ።
በጣም
እንደውም እኔ የማስበው ደግሞ የተለየ ነገር ምንድን ነው፣ ኢትዮጵያ ያለችበት ዘመንና አውሮፓ ያለበት ዘመን የተለያየ ይመስለኛል።
እውነት ነው።
እንዲሁ በእንዲሁ ማለት ነው። እና ኢትዮጵያዊ የሆነ ሰው አውሮፓ ሲሄድ ከስልጣኔው ከምኑ ከምኑ በጣም የራቀ ነው ከኢትዮጵያና ኢትዮጵያ ያለ ኦርቶዶክስ ሂዶ አውሮፓ እንዴት ነው ኦርቶዶክስ ሆኖ መቆየት የሚችለው? እዛስ ያለው እዚህ ሲመጣ እንደው የትኛውን ይዞ ነው መቀጠል ያለበት የሚለውም እንትን ስለሚለኝ ነው። እባክህ።
በጣም ጥሩ። እንግዲህ ቅድም ብለናል፣ ርዕዮተ ዓለሞች ይቀያየራሉ። የማይቀየር ግን ሃይማኖት ነው።
ትክክል።
ሐዋርያው ቅዱስ ጳውሎስም ለኤፌሶን ክርስቲያኖች ሲመክር ነው ቀኖቹ ክፉ ናቸውና ዘመኑን ዋጁ ያለው። እንደውም ቆላስይስ ላይ ሲናገር ይህ ዘመን ዋጀት በጥበብ መሆን አለበት ይላል።
አዎ
ዘመን የሚዋጀው ምንድን ነው? እንዴት ነው የምንዋጀው? በቃ የክርስቲያን እኮ ዓላማው እዚህ ምድር ላይ መምጣታችን መሮጣችን ምናምን ለድነት ነው። ስለዚህ ዘመኑ እየጠፋ የሚሆን ከሆነ ዘመኑ አይደለም እየተበላሸ ያለው። ስለዚህ የሚድነው የክርስቲያን ወይም የሰዎች ህብረት ነው። እነዛምን ለቤዛ ለድህነት ለመልካም ነገር አብቋቸው ነው። ስለዚህ እውነትን ነው። አሁን ኢትዮጵያ ውስጥ ያለው አኗኗር ከአውሮፓ ጋር ይለያያል።
በጣም
እዛ ባለው አኗኗር ምንድን ነው ዘመኑን በዋጀበት ሲል እዛ እነሱ በሚያውቁት በሚገባቸው አማካኝነት አሁን እኛ ሀገር ስንመጣ ምግብ ውድ ነው አይደል? አውሮፓ ሀገር ደግሞ ስንሄድ በጣም ርካሹ ነገር ምግብ ነው።
ምግብ ነው።
ስለዚህ በምግብ ነው የምታስተምራቸው ማለት ነው። ባለው ነገር ዘመኑ በሚሰጥክ አቅራቢያ ላይ ባለው ነገር ምን ታደርጋለህ? ሰዎች እንዲድኑ ታደርጋለህ። እንዲድኑ ለምሳሌ ከበሮ የማይታወቅበት አካባቢ ሄደ፣ አይ ይሄ ከበሮ እንደዚህ ነው እያልክ በግድ አታስተምራቸው። ምንድን ነው እነሱ ያላቸው?
አዎ
ስለዚህ ከዛ የተነሳ ምን ታደርጋቸዋለህ? ታስተምራቸዋለህ። የምታስተምራቸው ለምንድን ነው? ለድነት ነው። በረከታቸው ይደርብንና አቡነ ጎርጎርዮስ የሚሉት ነገር አለ። አንድ ድንጋይ ተንከባሎ ተንከባሎ ሄዶ ቀዳዳ ሲያገኝ ነው የሚደፍነው አይደለም። እኛም የመጣ ነው ለእንደዚህ አይነት ነገር ነው። እንንከባለላለን ማለት ለቤተክርስቲያን አገልግሎትም የምንመጠን ሰዎች አይደለንም። ለእግዚአብሔር ወንጌልም ስንሰማራ ብቁ ሆነን አይደለም። ድንጋይነታችን እናምናለን። ግን የእግዚአብሔርን ተስፋ ፍቅሩን ተስፋ እያደረግን የምንፈልገው ምንድን ነው? ቀዳዳ ነው። ያቺ ቀዳዳ ስንት ሰው የታመመ ሰው አለ፣ ተስፋ የቆረጠ ሰው አለ፣ ሃይማኖት የሚቀይር ሰው አለ፣ ገንዘብ ያጣ ሰው አለ፣ የመሳሰሉ ነገሮች አሉ። ከማን ጋር? ከክርስቶስ ጋር ለመገናኘት። ስለዚህ ይሄ የሚድንበትን ነገር በጥበብ ስናመጣው ዘመኑን እንዋጃለን ማለት ነው። ስለዚህ ዘመኑ አሁን ምንድን ነው የሰጠን? ቲክቶክ ልትለኝ ትችላለህ። ስለዚህ ቲክቶክ ላይ ሰዎችን ማዳን ትችላለህ ማለት ነው። Social media ው ላይ ስታይ አጠቃቀሙ፣ ምክንያቱም ስትጠቀመው በኦርቶዶክሳዊ እሳቤን ቅድም ብሏል ሐዋርያው ቅዱስ ጳውሎስ ራሱ በጥበብ ይሁናል። ጥበብ የተባለው እንግዲህ ክርስቶስ ነው። ጥበብ የተባለች ቤተክርስቲያን፣ ቤተክርስቲያን ምን አላት? ክርስቶስ ምን አለው? በዛ አማካኝነት ነው። አሁን ልክ ፌስቡክ ላይ ሰው ቢሰድባ አትሳደብም መልስ። ለምን? ጥበብ ክርስቶስን ጥበብ ቤተክርስቲያንን ስለምታውቃት ማለት ነው። ዘመኑን በዋጀ መልኩ አማካኝነት ልጽፍለት ትችላለህ፣ inbox ልታደርግለት ትችላለህ፣ ልደውልለት። ይሄ ነው እንግዲህ ዘመኑን ዋጁ ተብሎ የተሰጠን ማለት ነው። ብዙ ጊዜ ዘመኑን ዋጁ የሚለውን ነገር እኛ የምናስበው ዘመን ሲቀየር ብቻ ይመስለናል። ዘመን ሲቀየር እውነት ነው ለንስሐ ለፍስሐ የተሰጠን ነው። ያንን ደግሞ እንድንጠቀም የሚያደርገ ምንድን ነው? የድህነት ጉዳይ ነው ማለት ነው። ስለዚህ ለቤዛ እንድናደርገው ለድህነት እንድናደርገው አስተሳሰባችንን ለመቀየር የምናደርግበት ሁኔታ ነው መሆን ያለበት ማለት እና አባቶቻችን ዘመን እያንዳንዱን ዘመናትን ሲያስቡ አሁን አንተም ቅድም ብለሃል፣ ኢትዮጵያ ውስጥ ያለ ዘመንና አውሮፓ ውስጥ በአቆጣጠርም ልንለያይ እንችላለን እኮ፣ ግን በምን አይነት መልኩ እናመጣለን? ጥበብ የምትገልጸዋ ነገር ናት ውሳኔ ላይ የምታደርሰን ማለት ነው።
በጣም ጥሩ አቤን፣ እዚህ ድረስ መተህ ይህን የመሰለ ቃለ መጠይቅ እንዳደረግ ስለረዳኸኝ በጣም አመሰግናለሁ። ቃለ ሕይወት ያሰማልኝ፣ ክብር ይስጥልኝ።
አሜን።
ክቡራን ተመልካቾቻችን እየተከታተላችሁት የነበረው ባህረ ጥበባት ቴሌቪዥንን ነበረ። ዛሬ መርሃ ግብራችን ያጠነጠነው የኦርቶዶክሳዊ ርዕዮተ ዓለምን ነው። በዚህ ርዕዮተ ዓለም ላይ እኛ ኦርቶዶክሳውያን ምን አይነት እሳቤ ሊኖረን እንደሚገባ ቆይታ ያደረግነው ከዲያቆን አቤኔዘር ጋር ነበረ። መርሃ ግብራችንን ስለተከታተላችሁን በጣም አመሰግናለሁኝ። መርሃ ግብሩን በመምራት በማዘጋጀት አብሬያችሁ የቆየሁት እኔ መምህር ዶክተር ቴዎድሮስ ለገሰ ነበርኩኝ። እስከ ሳምንት ድረስ ቸር እንሰንብት።